የኛ የመድናችን ባልታዛር ስንት አስቆጥሮ ይሆን? እየቆጠራችሁ ነው? እኔ እየጠፉብኝ ነው ከመብዛታቸው የተነሳ። ስንት ሆኑ guys? ኮንትሮባንድ ተጀመረ እንደ ሀገራችን ላይ? ፀጉሩ መመለጥ ነው የቀረው። ያው ሴት ያበዛ ወንድ መመለጡ ደግሞ የማይቀር ነው፣ ወደፊት ይመለጣል። ምንድን ነው ሴቶች ደግሞ ከየት ነው የምትመጡት? እነዚህ ልጆች የምር ነው የምላችሁ፣ ዩቲዩብ የሚፈልገውን ነገር በጣም ገብቷቸዋል። ተደራጅተው systematic በሆነ መንገድ every የቡታጅራ YouTuber በጣም እየሰራ ነው። ቀላል ይሰራሉ እንዴ? ቀላል ብር ይሰራሉ እንዴ? እነሱ ትችትን ምናምን ምናምን ወሬን አሉባልታ ስድብን ከምንም አይቆጥሩትም። መስሚያቸው ጥጥ ነው። እነዚህ ልጆች ይሄ እውነተኛ ነገር ይመስላችኋል? ይዘው እየመጡ ያሉት ሶስት ሴት እያንጋጋ አንዱ አንገቱ ላይ አንዱ እጁ ላይ እንዴ ሊሆን አይችልም። በተአምር ሊሆን አይችልም። ሞኝ ይመስላችኋል? እንደዚህ አይነት ማንነት ያለው ሰው በሚዲያ ላይ ሊመጣ የሚችለው፣ ገመናውን ሊያወጣ የሚችለው ገንዘብ ገንዘብ፣ money money፣ فلوس። እኛ ሞኞች ነን። እኛ አፋችንን ከፍተን እዛ ጋር ቁጭ ብለን እንመልከት። በጎች እየነና እንዴት ስራ እንደሚሰራ እንኳን ከነሱ መማር ካቃተን፣ ከነሱ ወስደን የሆነ ነገር ወደ ራሳችን ማምጣት ካቃተን ይበለን ይበለን። እናንተም እኛም እንመልከትላቸው፣ እነሱም ይስሩ። እያንዳንዱ YouTuber ከፉአድ ነው የጀመረው ነገሩን። አብሮሽና ፍቅር ያልጨረሱት ነገር አለ ነው ብሎ ጀመረ። ይሄ ማለት የሆነ ሀሳባቸውን ተወያይተው ጨርሰው መክረው system ኣቸውን ዘርግተው ነው ያቺ ቪዲዮ የተሰራችው። ከዛ ወደፊት ምን ሊሆን ይችላል እያለን እኛ ስንጠብቅ እንድንጠብቅ አደረጉን። ከዛ 2 ቀን 3 ቀን ሳይቆይ እንደገና ደግሞ እና አብርሽ መጡ። ፍቅርና አብርሽ አንድ ላይ ሆነው ከዛ ሩታ ዳኒ ጋር ምንም የማይመስል ነገር እኮ ነው። አብረው እየዋሉ እየበሉ እየጠጡ የአንዱ አንዱን ፍቅረኛ ይዞ ሊሆን ይችላል። በተአምር ሊሆን የማይችል ነገር ነው። እኛ ሞኞች ነን። ስራ እየሰሩ ነው፣ እሰየው ደስ ይላል። ግን ደግሞ እኛ የምር እውነት አድርገን የምንናደድ፣ የምናዝን፣ የምናለቅስም አለን። አንዳንዶቻችን ለሩታ፣ አንዳንዶቻችን ለፍቅር። ምን ቤት ነን? ምን ቤት ነን? አዝነን እናለቅሳለን። የማዳም ጩኸት እያስለቀሰሽ ይውላል። እንደገና ደግሞ በማያገባሽ በማይመለከትሽ ህይወት ገብተሽ ብር በሚያፍስ ከዩቲዩብ ገቢ እንደ ጉድ የሚገባለትን ሰውዬ ህይወት ይመለከተኛል ብለሽ ታለቅሽለታለሽ። ይበልሽ፣ ካልገባሽ ይበልሽ። እኔ ገብቶኛል። እኔ የምፈልገው እነሱ ጋር ብገባ እንዴት አድርገው ነው እየሰሩ ያሉት የሆነ ነገር ለመውሰድ መሆን አለበት እንጂ እኔ እውነት ነው ብዬ አምኜ የምቀበል ሰው አልሆንም።